ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የነቢዩን عليه الصلاة والسلام ሪሳላ ለማወቅ ሌትና ቀን የምትለፉ ወንድሞቻችን፣ የተከበራችሁ አባቶቻችን እንዲሁም እህቶቻችን፣ አላህ Subhanahu Wa Ta'ala ለእንዲህ አይነት የአላህን Subhanahu Wa Ta'ala ቁርአን ለማውሳት፣ የነቢዩን ሐዲስ ለማውሳት፣ ሰሃቦች ሲሰሩት የነበረውን ነገር ለማውሳት እንዲህ አይነት ቦታ መሰባሰብ ትልቅ አላህ የሚሰጠው ትሩፋት ነው። በተለይም በአሁኑ ጊዜ የሰው ልጆች ወደ ዱንያ ፊታቸውን አዞሮ ለተለያየ ነገር ውስጣቸውን ክፍት አድርጎ ሌት ተቀን በሚለፉበት ሰዓት የአላህን Subhanahu Wa Ta'ala ዲን የበላይ ለማድረግ፣ ራሳችንን ከጅህልና ለማውጣት፣ ቤተሰቦቻችን ከጅህልና ለማውጣት፣ ጉዞ ተጉዘን ለማንመለስበት አገር ለመዘጋጀት እንዲህ አይነት ቦታ መሰባሰብ ትልቅ እጣ ፋንታ ነው። አልሐምዱሊላሂ ረቢል ዓለሚን። እንደሚታወቀው የጀሃነም ሰዎች ለጀሃነም ስራ ሌትና ቀን ይለፋሉ። ነብዩ አለይሂ ሰላቱ ወሰላም ሁሉም ሰው ለተፈጠረለት ዓላማ የተገራ ነው እንዳሉት ሁላ ለጀነት የተፈጠሩ ሰዎችና የጀነት ሙሽሮች የአላህን ቃል ለመቅራት፣ የነቢዩን ሐዲስ ለመቅራት፣ የሰሃቦችን ጎዳና ለማወቅ፣ ሰላት ለመስገድ፣ ረመዳንን ለመጾም፣ የጠዋትና የማታ ዝክር ለማለት፣ የወላጅን ሐቅ ለመጠበቅ፣ የጉርብትናን ሐቅ ለመጠበቅ፣ ሐጅ ለማድረግ፣ ዑምራ ለማድረግ፣ ገንዘብ ካለ ዘካ ለመስጠት፣ እንዲሁም ደግሞ የአላህ ሸሪዓ ምድር ላይ ነሽር ሊደረግ ሌት ተቀን ይለፋሉ የጀነት ሙሽሮች። በአላህ ላይ የካዱ ሰዎች የሽርክ ቤት ያሞቃሉ፣ ለጀሃነም የሚሆናቸውን ስንቅ ያዘጋጃሉ። በአላህ ላይ ያጋራሉ፣ የነቢዩን ሐዲስ ሀድም ያደርጋሉ፣ ሸሪዓን ያጠፋሉ። ሐታ ሸሪዓን ነሽር የሚያደርጉ ሰዎችን ሙሃረባ ያደርጋሉ። ስለዚህ አላህ Subhanahu Wa Ta'ala ከነዚህ ሰዎች ሳያደርገን በዚህ ሸባብነታችን፣ በዚህ ወጣትነታችን፣ በዚህ መልካችን፣ በዚህ አፊያችን የተለያየ ሙሲባዎች ይመጣሉ። የታወቀ ነው። በሽታ ወደኛ ይመጣል፣ እርጅና ወደኛ ይመጣል። ጆሮአችን ይሰማ የነበረው መስማት ያቆማል። አይናችን ያይ የነበረው አይናችን ያቆማል። አልፎ ተርፎ ደግሞ ህይወታችን ከራሳችን ጋር አለ። ነገ ይክደናል። ወደ ቀብር በሰው ልጆች ጀርባ ገብተን እንሄዳለን። እዛ ከመሄዳችን በፊት ለአኺራችን ለመልፋት እዚህ ቦታ ላይ መሰባሰብ ትልቅ ኒዕማ ነው። የዱንያ ሰዎች በዱንያ መቼውንም ደስታ አያገኙ። ዱንያን ይሰበስባሉ፣ ያከማቻሉ እንጂ ደስታ የሚባል ነገር እነሱ ጋር የለም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ቀልቡን ለዱንያ አሳልፎ የሰጠ ሰው ድህነትን አይኖቹ ስር ይተክልለታል አሉ ነብዩ አለይሂ ሰላቱ ወሰላም። መኪና ቢኖረውም ጭንቀት እሱ ጋር አለ። ቤቱ ያማረ ቢሆንም ጭንቀት እሱ ጋር አለ። የሚለብሳቸው ልብሶችም ያማሩ ቢሆንም ጭንቀት እሱ ጋር አለ። የተለያዩ ነገሮች እሱ ጋር ቢኖሩም ውስጡ የተረበሸ ነው። አማ የአላህን ቃል የሚቀሩ ሰዎች፣ የነቢዩን አለይሂ ሰላቱ ወሰላም ሐዲስ የሚቀሩ ሰዎች፣ የሰሃቦችን ፈለግ የሚያውቁ ሰዎች የሚበሏትም ትንሽ ብትሆን፣ የሚለብሷትም የቆሸሸች ብትሆን፣ የሚሄዱበትም በባዶ እግራቸው ቢሆን እነሱ ዘንድ ትልቅ የሆነ ደስታ አለ። ለዚህ ነው አላህ Subhanahu Wa Ta'ala ከሱ ምክር ያፈነገጡ ሰዎችን ሲያወግዛቸው
ومن أعرض عن ذكري فإن
اللهم صل على ذي القدر العلي والنور البهي والمقام السني سيدنا ونبينا محمد وعلى آله وأصحابه صلاة دائمة موصولة في الغداة والعشي. اللهم إنا نسألك الهدى والتقى والعفاف والغنى.
ومن أعرض عن ذكري ይላል አላህ Subhanahu Wa Ta'ala። ከኔ ምክር ቁርአንን ከመቅራት፣ ከማስቀራት፣ ዳዕዋ ከማድረግ፣ የነቢዩን ፈለግ አውቆ ትክክለኛው መስመር ከመግባት፣ ለአኺራ ከመዘጋጀት ትቶ ለዚች ለቅርቢቷ ዓለም አይናችንን ጨፍነን እንደምንከፍተው ነው።
نسألك الثبات في الأمر والعزيمة على الرشد. نسألك خشيتك في الغيب والشهادة وكلمة الحق في الغضب والرضا والقصد في الفقر والغنى.
ዱንያ ካለው ጊዜ አንጻር ሲታይ፣ ከቂያማ ርዝመት ከምንሄድበት ሀገር አንጻር ሲታይ ምንም አይደለችም ዱንያ።
وما الحياة الدنيا
نسألك ونعيما لا ينفد ومرافقة سيدنا محمد في جنان الخلد.
وما الحياة الدنيا إلا متاع الغرور አለ አላህ Subhanahu Wa Ta'ala። ዱንያ ብሎ ማለት መሸንገያ ብትሆን እንጂ ምንም አይደለችም። ነብዩም አለይሂ ሰላቱ ወሰላም የፋርስና የሩም ሹማምንቶች በተለያየ ነገር እንደፈለጉ እየሆኑ እርሶ ለምን እንደዚህ ይቸገራሉ? የሚያስፈልገውን ነገር እንስራሎት ሲባሉ ነብዩ አለይሂ ሰላቱ ወሰላም ማሊ ወሊዱንያ አሉ። ዱንያ እኔ እኮ በምን እንገናኛለን አሉ ነብዩ አለይሂ ሰላቱ ወሰላም። ኢላ ከራኪብን እስተዘለ ተህተ ሸጀራ ثم راح وتركها አሉ ነብዩ አለይሂ ሰላቱ ወሰላም። አንድ መንገድ እንደሚጓዝ ሰው ነው። የሆነች ዛፍ ስር ተጠልሎ እረፍት አድርጎ ተነስቶ እንደሚሄደው ነው። ዱንያ ላይ የሚቆይ የለም። ተመልከቱ፣ ከነብዩላህ ኑህ ሲፋጁ የነበሩ ሰዎች ሂደዋሉ። ጉልበታቸው በጣም ጠንካራ ነበር። ከነብዩላህ ኢብራሂም፣ ከነብዩላህ ዘከሪያ፣ ከነብዩላህ ዳውድ፣ ከነብዩላህ ኢብራሂም ሲፋጁ የነበሩ ሰዎች የሉም። ወደሚቀጥለው ሀገር ተሸጋግረዋል። ማን አለ የዛን ጊዜ የነበረ? ማንም የለም። ሙጅሪሞቹ በሙጅሪምነታቸው ጀሃነምን ወርሰዋሉ። ሳሊሆቹ ደግሞ በሚሰሩት በነበረው ኸይር ስራ አላህ ጀነትን ሸልሟቸዋል። ስለዚህ ነብዩ አለይሂ ሰላቱ ወሰላም ማሊ ወሊዱንያ፣ ዱንያና እኔ እኮ በምንም አንገናኝም አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ነብዩ አለይሂ ሰላቱ ወሰላም መዲና ላይ የአስርን ሰላት አሰግዶ ሰሃቦቻቸውን ረግጦ ወጡ። የአላህ መልእክተኛ ምን ገጥሟቸው ነው? እኛን ትቶ የሚሄዱበት ጉዳይ ምን ቢሆን ነው ብሎ ሲጠይቁ ለሰደቃ የተዘጋጀች ገንዘብ ቤት ውስጥ ነበረች፣ ያቺን ሳላደርስ ወደ አኺራ ከሄድኩ ብዬ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ያ ነበር ሰሃቦች ጋር የነበረው ነገር። ዛሬ እኛ ቁርአንን በትርፍ ጊዜ፣ ሐዲስን በትርፍ ጊዜ፣ ዳዕዋ በትርፍ ጊዜ፣ ዳዕዋ ማድረግን በትርፍ ጊዜ፣ ለወላጅ መታዘዝን በትርፍ ጊዜ፣ ሐጅ ሀብታሞቻችን በትርፍ ጊዜያቸው በትርፍ ገንዘባቸው፣ ኡምራን በትርፍ ጊዜና በትርፍ ገንዘባቸው፣ ዘካን ደግሞ የሆነ አደጋ ሲደርስባቸው ቢያደርጉም ሰሃቦች ግን ሌት ተቀን ይለፉ ነበር። አረ እንደው እኮ እንደው ጥሩ ነገር ሲያገኙ ሰሃቦቹ አላህ ተቆጥቶብኝ ይሆናል፣ እንደው ከሰራሁት ግፍና በደል የዱንያዋን ቅመስና የአኼራ ይቅርብ ብሎኝ ይሆናል ብሎ ሰሃቦቹ ይፈሩ ነበር። ዛሬ እኛ ካፖርት ሲለብስ፣ ሊቀመንበር ሲደረግ፣ አባወራ ሲደረግ፣ ጥሩ ፈረስ ሲኖረው፣ ጥሩ መኪና ሲኖረው ከሱ በላይ ሰው የለም። ምስኪኖቹ ደረሶቹ መስጊድ ላይ የሚቀመጡት አላህ የተቆጣባቸው ይመስላቸዋል። ላ እንደዛ እኮ አይደለም። ሰሃቦች በልንደውም ጥሩ ነገር ሲያገኙ ለምንድን ነው ምናልባት አላህን ወንጅዬው ይሆናል፣ በቃ የአኼራ ጉዳይ የለም እቺን እንካስ ብሎ ይሆናል ብሎ ነበር ሲሰጉ የነበሩት። ስለዚህ ለአኼራችን መዘጋጀት አንገብጋቢ ወሳኝ የሆነ ነጥብ ነው። ዱንያ እንደምናያት ነው። ትላንትና ከኛ ጋር የነበሩ ሰዎች ተሸጋግረዋል፣ ተቀብረዋል። ትላንትና ድንገተኛ ሞት፣ ኮሮናው፣ HIV ው፣ ጉበቱ፣ ካንሰሩ፣ ስኳሩ ብዛቱን ይዩት። ሀብት አለ፣ አብዛኛው ሀብታም አይበላም፣ ሆድ ውስጥ አያስገባውም፣ ይፈራል። ሱካር ካለበት ሱካር አይነካም። ሱካር ካለበት ለስላሳ አይጠጣም። ሱካር ካለበት ይመርጣል። ደም ግፊት ካለ እንደዚሁ፣ ካንሰር ካለ እንደዚሁ ይመረጣል። ዱንያ ላይ ያለው ራሱ አብዛኛው በአላህ ያመጽ ሰው ዱንያ ላይ ራሱ አብዛኛው ርዝቅ ይከለከላል። ስለዚህ ለአኺራችን መዘጋጀት ትልቅ የሆነ አንገብጋቢ የሆነ ነው። ስለዚህ ومن أعرض عن ذكري ከኔ ምክር ዞር ያለ ዳዕዋም ከማድረግ ከማቅራት ከማስቀራት የነቢዩን ፈለግ ትቶ እርግፍ አድርጎ ከመተው እናት አባቶቻችን በሽርክ ሲጨማለቁ ሽርክ ቤት ሲሄዱ ለእግራቸው ጎማ ሲያስሩ ጠንቋይ ቤት ሲመላለሱ ጀበና ባንተ ገብተናል ሲሉ ያልከሳባባ እንደምታደርጉኝ አድርጉ ሲሉ ሶርጋን ሲሉ አብሬት ሲሉ ቃጥባር ሲሉ ወላጆቻችን ጥለን ወደ ከተማ ወደ ኢማምነት ወደ መሾም ወደ ሌላ ፍልስፍና ውስጥ የምንገባ ከሆነ የአላህን ዲን ጥለነዋል፣ አትጠራጠሩ። ወላጆቻችን በሽርክ ወደ አኼራ እየተሸጋገሩ እኛ ለገንዘብ ሌላ ሀገር የምንሸጋገር ከሆነ ይሄ ትልቅ የሆነ ውርደት የሚያስቀምስ ነገር ነው። ወላጆቹን እርግፍ አድርጎ ትቶ በሽርክ ጥሏቸው ሄድና የሞቱ ቀን ሊቀብር ይመጣል። ምን ፋይዳ አለው? አሞራ ቢበላቸው እኮ ችግር የለው። ውሃ ቢወስዳቸው እኮ ችግር የለው። እንደው እሳት ቢያነዳቸው እኮ ችግር የለውም። የቂያማ ቀን ይሰበሰባል። ውሃም የያዘውን አውጣ ይባላል። አፈርም የበላችው ሰብስቢት ይባላለች። ንፋስም ቢወስደው አምጣው ይባላል። ፀሐይም ቢያባክነው መልስ ይባላል። የመቅበር ጭንቀት አይደለም ሊያስጨንቀን የሚገባው። አንገታቸው ላይ የሚያስሩት እርዝ አውጥተዋሉ። እጃቸው ላይ የሚያስሩትን እርዝ አውጥተዋሉ። ጀበናው ባተገባነን የሚሉትን ነገር ትተዋሉ። እንደው አልከሴ ላለ በለው ይንጭነን አይደው ይትደሉ የሚሉትን ነገር ትቶታሉ። ያልከሳ አባባይ ላለ በለው ይንጭነን አይደው ይትተሉ የሚሉትን ትቶታሉ። ባልከሳ አባባይ የገባ አያፍርም የሚሉትን ነገር ትተዋሉ። አናጂና የሚሉትን ነገር ትተዋሉ። ሶርጋኒ የሚሉትን ነገር ትተዋሉ። እንደው ቤቴ አድባር ቤቴው ጋር የሚሉትን ነገር ትተዋሉ። ጠንቋይ ቤት መመላለሳቸውን ትተዋሉ። ጊስቴ ፋጡማ ጊስቴ መኩላ ማለቱን ትተዋሉ። ዳ በሴዛ አቤ በሴዛ የሚሉትን ነገር ትተዋሉ። ይሄን ነገር ካልተው ከተማ እንደፈለግነ ዘለን እንደፈለግነ አውርተን እንደፈለግነ መስሪያ ቤት ገብተን የሞቱ ቀን ብንቀብር መምጣታችን ትልቅ ውርደት ነው። ከሽርክ ጋር አብረህ ትቀብራለህ። በአላህ ከመካድ ጋር አብረህ ትቀብራታለህ። በነብዩ ከመካድ ጋር አብረህ ጉድጓድ ውስጥ ታስገባታለህ። የለፋችልህ የተንከባከበችህ ስትወድቅ ሰውነቷ የተሰነጠቀ ስትበላ የምትተሰት ሲርብህ የምታዝን እናትን ከነሽርክዋ ወስደህ ትቀብራታለህ። አላህን አትፈራም? ይሄ አማና ትልቅ አማና ነው። እነዚህ ነው ነብዩ አለይሂ ሰላቱ ወሰላም ኩሉኩም ራኢን ወኩሉኩም مسؤول عن رعيته ያሉ ነብዩ عليه الصلاة والسلام፣ ሁላችሁም ጠባቂዎች ናችሁ። ዛሬ በሬ የሚጠብቁ ሰዎች አይቀልዱም። በግ የሚጠብቁ ሰዎች አይቀልዱም። የሰው ግቢ የሚጠብቁ ጠባቂዎች አይቀልዱም። የሀገር መሪዎች በሀገራቸው ላይ ማንም እንዲደራደርባቸው አይፈልግም። ትልቁ ጠባቂ፣ ትልቁ ኃላፊነት የነብዩን ዲን መጠበቅ ነው። የአላህን سبحانه وتعالى ቁርአን መጠበቅ ነው። ከዚህ ውጭ ያለው ነገር የሚጠፋ ነው። ጊዜውና ሰዓቱን ደረጃውን ጠብቆ የሚመጣ ነው። ዋነኛው አንጋፋው ልንኮራበት ጀነትን ለምናገኝበት የምንችለው የአላህን ዲን ስንጠብቅ ነው። በሌላ ነገር busy ሁነን ወላጆቻችን ከነሽርካቸው ወስደን የምንቀብራቸው ከሆነ أمام الله እንዋረዳታለን፣ አይቀርም። كلكم راع፣ ሁላችሁም ጠባቂዎች ናችሁ። እናንተ ደረሶች በቤተሰቦቻችሁ ኃላፊ ናችሁ። ቤተሰቦቻችን ተቀበሉም አልተቀበሉም ኃላፊዎች ነን። ልታውቁ የሚገባው ነብዩ عليه الصلاة والسلام ለኡማው አጠቃላይ ኃላፊ ነበሩ አልነበሩ? ነበሩ አልነበሩ? የተቀበለ አለ የለም? ያልተቀበለ አለ የለም? አለ የለም? አለ። የነብዩ ኃላፊነት በእነሱ ባለመቀበላቸው ይሻራል አይሻርም? እሺ እኛ ደረሶች የነብዩን ዲን ጠባቂዎች ነን አይደለንም? ነን አይደለም? ስጋ ትበላበታለህ፣ ለድርጅት ትሸጠዋለህ፣ ለጀለቢያ ትሸጠዋለህ፣ ለኮፊያ ትሸጠዋለህ፣ ለጥምጣም ትሸጠዋለህ፣ ለከተማ ትሸጠዋለህ፣ ለቻይና፣ ለሳውዲ፣ ለዱባይ፣ ለኳታር ይሸጣል። የአላህ ዲን አይሸጥም። ስንትና ስንት ደረሶች በተለይ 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 እኛ ሀገር ስልጤ ዞን ላይ ስንት የቀሩ ደረሶቻችን ሳውዲ ገብቶ ባከኑ። 2000 ብርና 3000 ብር እየተቀበሉ እድሜያቸውን ጨርሶ የዳዕዋው ለዛ ጠፍቶባቸው፣ أمر بالمعروف نهي عن المنكر መንገዱ ጠፍቶባቸው፣ ቁርአን መቅራት ጠፍቶባቸው፣ የገንዘብ ጭንቀት አስጨንቋቸው ወደ ሀገር ተመልሶ ይመጣሉ። ይሄ ውርደት ነው።
ومن يتق الله يجعل له مخرجا።
ومن يتق الله يجعل له مخرجا። አላህን ከፈራን እኮ መውጫ ያበጅልናል። የግድ 20 ጀለቢያ ቤት ውስጥ ማስቀመጥ አይደለም። የግድ መኪና መያዝ እኮ አይደለም። የግድ ባጃጅ መያዝ እኮ አይደለም። ወፍራም ሞባይል መያዝ አይደለም። አላህን የምንፈራበት የምንጠነቀቅበት ነገር ትንሽም ነገር ካገኘን በቂያችን። በል እንደውም ነብዩ عليه الصلاة والسلام التجار هم الفجار አሉ። ነጋዴዎች ጠማሞች ናቸው አሉ ነብዩ عليه الصلاة والسلام። ጠማማ ነው? አዎ። ወላሂ ይዋሻል፣ ወላሂ ያጭበረብራል። ወለድና የሚቻለው ለይቶ አያውቅም። ጊዜው የችግር ጊዜ ነው። ተጨነቅን፣ ልጆች በዙ፣ የቤት ኪራዩ ተረፈ፣ የመንግስት የሚከፈል አለ እያለ ወለድ ውስጥ ሂዶ ዱብ ይላል። التجار هم الفجار አሉ ነብዩ عليه الصلاة والسلام። ነጋዴዎች ጠማሞች ናቸው። إلا من فعل هكذا وهكذا አሉ ነብዩ عليه الصلاة والسلام። እጁን በዚህም በዚህም በኸይር ስራ ወርወር ያደረገው ሲቀራል። التجار هم الفجار إلا من بر وصدق አሉ ነብዩ عليه الصلاة والسلام። ነጋዴዎች ጠማሞች ናቸው እውን የተናገረና ያስተካከለ ሲቀራሉ የአላህ መልእክተኛ። ስለዚህ ዲናችን የምንተው ደረሶች፣ ቁርአንን የምንተው ደረሶች፣ ኪታቡን ቀርተን ቤት የምናስቀምጥ ደረሶች፣ ሐዲስን ቀርተን ቤት የምናስቀምጥ ደረሶች፣ ተፍሲር ቀርተን ቤት የምናስቀምጥ ደረሶች፣ ነህው ቀርተን ቤት የምናስቀምጥ ደረሶች፣ የተለያዩ ፈኖችን ቀርተን እርግፍ አድርገን ወደ ንግድ የምንገባ ደረሶች أمام الله መልሳችን ምን ሊሆን ነው? ነብዩ عليه الصلاة والسلام كلكم راع وكلكم مسؤول عن رعيته ያሉ ነብዩ عليه الصلاة والسلام። ሁላችሁም ጠባቂዎች ናቸዋል። የኛ ወላጆች ቁርአን መቅራት አይችሉም አብዛኞቻቸው አላህ ካዘነላቸው ውጭ። ፋቲሃን አስተካክሎ የሚቀሩ አባቶቻችን ትንሾች ናቸው። ፋቲሃ የሚቀራበት ቦታ አተሂያቱን ይቀራሉ። አተሂያቱ የሚቀራበት ቦታ ፋቲሃን ይቀራሉ። ሴቶቻችን ሀይድ የሚታጠቡ የነበሩት ከአንገት በታች ነው። ይሄን የሚያውቅ አለ አለ የሚያውቅ? ከዚህ በታች ነው የሚታጠቡት ገላቸው። ኡዱ ማድረግ እንዴት እንደሆነ አያውቁም። ሼኾቹ ደግሞ አብሬትና ቃጥባሬ፣ ሀድራ፣ ተልቂን፣ ሰው ሲሞት አውራት፣ ሰለዋት እዛ ነው እንጂ ሐራምና ሐላል አይናገሩም። አብዛኛው የኛ ሀገር ቃልቾች የገጠር የድሮ ቃልቾች ኻይኖች ናቸው። ሰውን ኺያና ሰሩበት። ሲሞት ይቀሩበታል፣ ሲሞት ተንብይ ይሉበታል፣ ሲሞት ስጋ ይበሉበታል። በህይወት እያለ አይነግሩትም። ቀብር ይሄዱና መሐመድ ሁለት መላኢኮች ሲመጡ من ربك ሲሉ ረቢ አላህ በል ይሉታል። ለሞተው ጀናይዛ ለሚሸተው ቀብር ላይ አላያችሁም? ያሲንን ይቀሩና ትራስ ያደርጉለትና መልስ ይሉታል። ከየት አምጥቶ ነው የሚመልሰው? አረ ቀብር ይቀርና ዱንያ እኮ ማና لا إله إلا الله ብለን የምንጠይቀው አብዛኛው ሰው ያውቃል ያውቃል። አረ እሱን ተውትና ሻሽ እንደዚህ ጠቅልሎ የሚዞሩ ተብሊጎች ስለ لا إله إلا الله ትርጉም ያውቃሉ? አያውቁም። لا إله إلا الله እኮ የሚተረጉሙት ፋሲዱ ወጥቶ ሳዲቁ እስኪገባ ልፋ ይላሉ። የ لا إله إلا الله ትርጉም እነሱ ጋር ይሄ ነው በቃ። የተወሰኑ ደግሞ አንዳንዶቹ ተነስ አላህ ያናግራል ቁመ ተናገር የተባሉት ይሄን የፈጠረው ማን ነው? ይሄን የፈጠረው ማን ነው? ማያድገውን ቅንድብ የፈጠረው፣ ማትረዝመውን ከንፈር የፈጠረው፣ ማይጠበውን አይን የፈጠረው፣ ኮፊያ የፈጠረው ማን ነው ይሉና لا إله إلا الله ያስብሉታል። ምድር ላይ የተቀመጠው ሰው ሞኝ ምንም አያውቅም። ኢኽዋኖች ጋር ብትሄድ ደግሞ لا حاكمية إلا لله ይላል። ፍርድ አይገባው ለአላህ ካልሆነ በስተቀር። ይሄን የሚክድ አለ እንዴ? አለ። لا إله إلا الله ግን በዚህ ይፈስራል? አይፈሰርም። ኢኽዋኖች በዛ ነው የሚፈስሩ። ሱፊይ ደግሞ لا رازق إلا الله ይላሉ። ሲሳይን የሚሰጥ ከአላህ ውጭ የለም ይላሉ። ዱዓ ላልከስዬ ችግር የለባቸው። ዱዓ ለአብሬት ችግር የለባቸው። እርዝ ይታሰር ራሳቸው ያስራሉ። ማታ ማታ ጦንቃይ ቤት ይሄድ ሂድ ራሳቸው ጦንቃዮች ናቸው። ብትሄድ ሼክ ነው እዛ ጦንቃይ። ጥቁር ቦቃ ጤን ቦቃ ይታረስ ራሳቸው ነው የሚያሳርዱት።
ቤት አድባር ቤት ያውጋል ራሳቸውም ይላል፣ ችግር የለባቸው። አማ የላኢላሃ ኢለላህን ትርጉም የሚያውቁ ወላጆቻችን አናሳዎች ናቸው። ስለዚህ ይሄንን እያወቅን ወደ አኼራ ከሄድን አማ አላህ እንጠየቃለን። ኩልኩም ራኢን ወኩልኩም መስኡሉን አን ረኢየት ያሉ ነብይ አለይሂ ሰላቱ ወሰላም፣ ሁላችሁም ተጠያቂዎች ናቸዋል። ምናልባት አባት እናቶቻችን እቤት ላይ ባለው በወጪ ሊያስተዳድሩ ይችላል። የአላህን ዲን የተሸከምነ ሰዎች ግን የነሱ ሐቅኛ ላይ ቁጭ ብሏል። የአካባቢው አማና አለብን፣ የሀገሩ አማና አለብን። ከቻልን ነብዩ ለዓለም እንዳደረሱት የማድረስ አማና አለብን ከቻልን። ካልቻልን ግን በምንችላት ልክ ቃል አላህ ወቃል ረሱል ለድርጅት ሳትወግን ቡድንተኛነት ሳትገባ ቀስ በሉ ጊዜው አይደለም ሳትል አንተ ቀስ በሉ ቀስ በሉ እያልክ ዛሬ ሰውን ወደ ተውሂድ ርቆ የነበረው ሰው በጊዜያችን ያሉ ሙመያዎች ደግሞ የድሮውን አምጥቶ ተሳስተን ነው ይላሉ። ተሳስተን ነው ማን ይቀበላል? አሁን የሚቀበላል ትቀበላላችሁ? ትቀበላላችሁ? እኔ በራሴ አልቀበልም። የፈለገ ነገር ይምጣ ለብቻዬ ብቀር አልቀበልም። ድሮ ሙብተዲ ነው ሲባል ዛሬ ሱኒ፣ አሁን አልከሰው የሚባልበት ጊዜ አይደለም። አሁን አብሬት የሚባልበት ጊዜ አይደለም። ጊዜው መች ነው? ኢኽዋኖች የሚሉትን እኮ ነው በተቃራኒ የሚሉት። ኢኽዋኖች እኮ ጀሜ ሱመ ሰቅፍ ይላሉ። ሰብስብ ዝም ብለህ አስገባው። ሱፊ ግባና አሪቡ ና ግቡ ግቡ። ተብሊጎች ኑ ሻሻችሁ በጣም ያምራል፣ ግቡ ኑ አወል ሰፍ ሀዳዲ ማሻአላህ እሳቸው ከፊት ይሁን ኑ ኢኽዋንስ ግቡ፣ ሁሉም ይግባና በኋላ እናጸደዋለን ይላሉ። የት ከደረሳችሁ በኋላ ወንበሩ፣ ከዛ ወንበሩ ጋር ሲደርስ ደግሞ ኢየሱስ ፍቅርን የሰበከ ምንድነው? አላሁል ሙስተዓን። ይሄ ሼክ ነው። ኢየሱስ ፍቅር የሰበከ ጌታ ነው። ታምናላችሁ? ይሄ ኩፍር እኮ ነው። ኩፍር አይደል? እንደው ቁርአን ሐዲስ አያውቅም ዝም ብሎ አኽላቅ ምናምን ስላፈዘው ዝር እንስጠው እንጂ ኩፍር እኮ ነው። ከአላህ ውጭ ሌላ አምላክ አለ እንዴ? ኢየሱስ ፍቅርን የሰበከ ጌታ ይባላል? አላሁል ሙስተዓን። እነዚህ ሙመያዎች ደግሞ ኤልያስ እነዚህ ማናቅ እኮ ኸይር አላቸው ተዋቸው። እነሱ ኸይር ማናቀው እኛ ማናቀው ኸይር አለ። እኔ ኦንላይን ሆኜ መዲና ብሆንም እየተከታተልኳቸው ነው እየሰሩ ያሉትን ነገር ይላል። ድራማ ሲሰራ ኢኽዋኖቹ ዲን ያፈርሳሉ። እኔ መዲና ሆኜ ኦንላይን እየተከታተልኳቸው የሚሆነውን ይሆናል የማይሆነውን አይሆንም እያልኳቸው ነው ይላል። ኺያና ነው ይሄ አይባልም፣ ነውር እኮ ነው። ተመልከቱ፣ የኢኽዋኖች ልጆች ኢየሱስ ፍቅርን የሰበከ ጌታ ነው ሲሉ ሲከራከሩ ነበር። System ኡ ፈልጎበት እንጂ እሱ አምኖበት አይደለም ይላል። ኢማን በምንድን ነው አህለ ሱናዎች የሚያምኑት? ቀውሉን በቃ የመጀመሪያውን አፈረሰው እኮ ይሄን። በምላስ ትናገራለህ፣ በቀልብ ትቋጥራለህ፣ በተግባር ታሳያለህ። ስለዚህ ሙመያዎች ደግሞ አሁን የረፍቅ ዘመን ስለሆነ ይሄ ደዋቢጠል ፊተን መቅራት አለባችሁ። አያችሁት አይደል? ደዋቢጠል ፊተን ይቀራል። ደዋቢጠል ተክፊር ቅሩ። ቀስ ቀስ ቢላህ አለይኩም። እኛ አይደል ያስቀራናችሁ፣ እኛ አይደል እዚህ ሰብስበን ያስገባናችሁ እምንላችሁን ስሙ። አንሰማም እኛ አንሰማም እኛ የለነበትም የለነበትም የሚባለውን እንላለን፣ የማይባለውን አንልም። ይሄ ነው። ስለዚህ ኩልኩም ራኢን ወኩልኩም መስኡሉን አን ረኢየቲ። አረ አልፎ ተርፎ ጭራሽ እኮ የሙመያዎች አለቃ አህመድ አደም አላህን ሳይፈራ ይሄ ምንድነው? ይሄ ምንድነው? ምንድነው ይሄ? ሚንበር ላይ ወጥቶ አንድ ሰው ተራራ ላይ ቆሞ አነ ረቡኩም አልአዕላ ቢላችሁ ምንድነው በሉት? ምንድነው ይበሉት አለ። የትኛው ቁርአን ታዲያ? ጴንጤዎችን ለምን አንላቸው? ጴንጤዎች እኮ ራሳቸውን እኮ አይደለም ጌታ ነው የሚሉት፣ ኢየሱስን ነው አይደል? ሰውዬው እኮ ራሱን ነው ጌታ ነው የሚለው። የእነሱን ካሰበት የጴንጤ ለምን አናሰብትም? ታሰብታላችሁ? ይሄው እንደዚህ አይነት ኺያና እኮ ነው የመጡት። እንደዚህ አይነት ሽወዳ የገጠር ቃልቾች የገጠር ሱፊዮች እኮ እንደዚህ አይዳፈሩም። ይዳፈራሉ? ይዳፈራሉ። ቢላህ አለይኩም አንድ ሰው ተራራ ላይ ቆሞ አነ ረቡኩም ለአላ ቢል ቁርአን እየቀራ ነው በሉት ይላሉ የገጠር ሱፊዮች። አይሉም አይሉም። ይሄ ተልቢሳት አያስፈልግም። ይሄ ኺያና ነው። 70 ውርዝር ስጥ ምናምን ይላሉ። ይሄ እኮ ሂሻም የሚባል ራፊድ ኢማሙ አህመድ እኮ ረድ ያደረገበትን ሰውዬ ለራሱ ሊመቸው አምጥቶ ሂሻም የዘገበው ነው በያቂ ላይ ያለ አንድ ሰው ሲያጠፋ 73 ዙር ስጡት ብሏል። እኛ ዛሬ 3 ከ3 እስከ 5 እንኳን እየሰጠን አይደለም ይላል። አንሰጥም። በዲን ጉዳይ ትሰጣለህ? አማ በማክፈር ከሆነ እሺ ይሰጣል። ዑዝር ሰው ተሳስቶ ከሰራ እሺ ይሰጣል። ሸሪያው በሰጠው እንሰጣለን። ኩፍር ግን እየታወጀ እስከ መቼ ነው ዙር ሰጣት የሚታሰረው? ስለዚህ ኩልኩም ራኢን ሁላችሁም ተጠያቂዎች ናችሁ። ወኩልኩም መስኡሉን አን ረኢየቲ ያሉ ነብይ አለይሂ ሰላቱ ወሰላም ሁላችሁም ትጠይቃላችኋል። ወደ ቁርአኑ እንመለስና ወመን አዕረደ አን ዚክሪ ፈኢነ ለሁ መኢሸተን ደንካ ጭንቅ የሆነ ህይወት አለለት። ዛሬ መንሃጃቸውን አብዛኛው ዳኢዎች የሸጡት ለብር ነው። ሀብታም ሰብሰብ ብሎ የገባበት ቦታ ሰደቃ መስጠት እንዴት ፈዳኢል አማል ወላሂ እናንተ ሐጅ የምታደርጉ ሀብታሞች፣ ዑምራ የምታደርጉ ሀብታሞች፣ ምስኪኖች እኛንም የምትረዱ አባቶች አላህ ዘራችሁን የተባረከ ያድርገው፣ ጀነት ነው እኮ የምትገቡት ምናምን ይላል። ሽርክ ያሻርካሉ አይነግሯቸው። ሽርክ ምናምን ካሉ ወሃቢይ ነው አስወጡት ይላል። ጫትቃሚውም ጋር ሲሄዱ በጫትቃሚው በዛ አስተካክለው ይነግሩታል። ተብሊጎቹም ጋር ሲሄዱ ተብሊግ፣ በኢኽዋንም ሲሄዱ በኢኽዋን አማርኛ ያወራል። ሁሉንም መስመሩና ማርሹን ቀይሮ ከነሱ ጋር ይነጋገራል። አማ አህለ ሱናዎች መነገር ያለበትን ይናገራል። ቤት ውስጥ ያላቸው ባህሪ ሚንበር ላይ ያላቸው ባህሪ፣ እዚህ ወንበር ላይ ያላቸው ባህሪ፣ ከጓደኛቸው ያላቸው ባህሪ፣ ከምስታቸው ያላቸው ባህሪ፣ ሀገር ውስጥ ነው ከሀገር ውጭ አቂዳቸውን ይቀይራሉ አይቀይሩም? አህለ ሱናዎች የትም ሄዱ አንድ ናቸው። አማ አቂዳው የተዛባበት ሰው፣ ግራ የገባው ሰው ተደብቆ የሚያወራው ሌላ፣ አዲስ አበባ የሚያወራው ሌላ፣ ሳውዲ የሚያወራው ሌላ፣ ኡልባራክ ሲመጣ የሚያወራው ሌላ፣ ወደዚህ ሲሄድ የሚያወራው ሌላ ነው፣ ይለያያል። ስለዚህ ومن أعرض عن ذكري ከኔ ምክር ዞር ያለ فإن له معيشة ضنكا ጭንቅ የሆነ ህይወት አለለት። በቁርአን የሚነግዱ ሰዎች የመጀመሪያው ተጨናቂዎች እነሱ ናቸው። በመንሃጀ ሰለፍ የሚያጭበረብሩ ሰዎች የመጀመሪያው ጭንቅ ውስጥ የሚገቡት እነዚህ ናቸው። የአላህን ቁርአን ለዱንያ የሚሸጡ ሰዎች የመጀመሪያ ጭንቅ ውስጥ የሚገቡት እነዚህ ናቸው። ከዋናው ነው የተዳፈሩት፣ ከዋናው ነዋ። ሰማይና ምድር ከቆመለት፣ ጀሃነምና ጀነት ከተፈጠረለት፣ እኛም ከተፈጠርንለት ዓላማ ጋር ነዋ እየተፋለሙ ያሉት። የመጀመሪያው ጭንቅ ውስጥ የሚገቡት እነዚህ ሰዎች ናቸው። ونحشره يوم القيامة أعمى የቂያማም ቀን ዕውር ተደርጎ ይቀሰቀሳል። ዛሬ በዲን የሚበሉ ሰዎች፣ ዒልምን ተምሮ የዋጡ ሰዎች ጀሃነም መቀጣጠል የምትጀምረው በእነሱ ነው። ቂያማ ቀን አማመላ የሚወረዱት እነሱ ናቸው። የአላህን ቃል አውቆ፣ መንሃጀ ሰለፍን አውቆ፣ የሰሃቦችን ጎዳና አውቆ፣ የኡማው አማና እኛ ላይ መቀመጡን አውቆ ኡማ ላይ መነገድ የቂያማ ቀን የመጀመሪያ እንደውም ጀሃነም የምትነድባቸው አሉ ነብዩ አለይሂ ሰላቱ ወሰላም። ዒልምን፣ የነቢዩን ሪሳላ፣ ይሄን ከባድ የሆነውን ዲን አውቆ ቦታው ላይ ያላደረሱ ሰዎች ናቸው። قال رب لم حشرتني أعمى ጌታዬ ለምን እውር አድርገህ ቀሰቀስከኝ ብሎ ይጠይቃሉ። قال كذلك أتتك آياتنا فنسيتها وكذلك اليوم تنسى ትረሳለህ ዛሬ ይባላል። የዛች ቀን ምን ማምለጫ አለ? ከአላህ ውጭ የሚያመልኩ የነበሩ ሰዎች በአፍንጫቸው ተደፍተው ጀሃነም ይወርዳል። ነብዩን አልቀበሉ ያሉ ሰዎች በአፍንጫቸው ተደፍተው ጀሃነም ይወርዳል። እንዲሁም ደግሞ ከባይር ወንጀል ሲዳፈሩ የነበሩ ሰዎች አላህ ይቅር እስካላላቸው ድረስ ይነዳሉ ጀሃነም ውስጥ በወንጀላቸው ልክና በወንጀላቸው ገደብ ቢሆነው። አማ በአላህ የካዱ ሰዎች ጀሃነም ነዶም ይወጣሉ የሚባል ነገር የለም። ስለዚህ የመጀመሪያው አማናችን ሽርክ ቤት የሰራበት ቤት ሞልቷል። እዚህ አካባቢ አንገታቸው ላይ የሚያስሩት እርዝ ቁሟል። እንደዚህ አካባቢ ቁሟል? የለም፣ ጠፍቷል። ሙሉ አለ። እጅ ላይ የሚያስሩት ቁሟል። ጥቁሩ ጎማ አለ፣ ቁሟል። እግር ላይ የሚታሰረው ጎማስ ቁሟል። ጦንቃይ ቤት ቁሟል። ጤምቦቃ ጎመራ ቦቃስ ቁሟል። ቁሟል እንዴ? አባ በጥራራው የለም። ስለዚህ ምን እየሰራን ነው? የት ነው ያለነው እኛ? ነብዩ አለይሂ ሰላቱ ወሰላም መን አታ ካሂነን አሉ። ጦንቃይ ቤት የሄደ አዲስ አበባ ሌላ ቦታ ብትሄዱ እኮ ጦንቃዮች ካፊሮችም ጥንቁልና ይሰራሉ። አይሰሩም እንዴ? አይሰሩም? እኛ ሀገር ጥንቁልና የሚሰራው ማን ነው? ማን የሚባል ሰው ነው? ቃልቾች ናቸው አይደል እንዴ? ምናቃቸው ቀን ቀን ፍቅ ያስቀራሉ፣ ማታ ማታ ደግሞ እርዝ ያስሩና አንዳንድ ብር ይቀበላሉ። እርዝ ውስጥ እኮ ፋንዲያ ምናምን ነው የሚያደርጉበት። ውስጥ የሆነች ነጭ ወረቀት ይፈልጉና X X ያደርጉና ውስጥ ያደርጓታል። ከዛ ፋንዲያ ይጨምሩባትና አስሮ ይሰጡታል። ለሰላት ግን ይነጅሳል ይላል። ይሄ ሽወዳ አይደል? ይሄ ባለበት ቦታ አርፈን መቀመጣችን ለኛ ውርደት አይደል? አታዩም እንዴ ሙሲባው? አሁን በውሪሮ ብትሄዱ 50 ቤት ተቃጠለ፣ 100 ቤት ተቃጠለ፣ 1000 ቤት ተቃጠለ። እየሰማን ነው አይደል? እንዴት አይቃጠል? ወለድ እያጨማለቁ፣ ሽርክ እያጨማለቁ ለወጣቶቹ ዳዋ እንዳናደርግ ከልክሎ እንዴት በላይ አይወርድም? የተውሂድ ዳዋ እንዳይደረግ በየቀበሌው ገብቶ ያዘጋሉ አያዘጉ?
نسألك الثبات في الأمر والعزيمة على الرشد.
ያዘጋሉ። አብዛኛው መስጊድ ላይ መርጠን ካልሆነ በስተቀር የተውሂድ ዳዋ ሊደረግበት ይፈቅዳሉ?
نسألك خشيتك في الغيب والشهادة وكلمة الحق في الغضب والرضا والقصد في الفقر والغنى.
በላ ቢወርድ ራስንም ቢያነድ አይገርምንም። እኛ ነብዩ አለይሂ ሰላቱ ወሰላም ለሰሃቦቻቸው ተመልከቱ፣ ታይቶ የማይታወቅ ሙሲባ ብቅ ይላል አሉ ነብዩ አለይሂ ሰላቱ ወሰላም። ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። በዚህ ሙሲባ እናንተ እንዳትደርሱበት አላህን ጠይቅላችኋለሁ።
نسألك إيمانا لا يرتد ونعيما لا ينفد ومرافقة سيدنا محمد في جنان الخلد.
ሳሊዎች ናቸዋ፣ ተቅዮች ናቸዋ፣ ሙወሂዶች ናቸዋ፣ የአቂዳ ሰዎች ናቸዋ፣ ውስጣቸውና ውጫቸው ላይ አንድ ነዋ፣ የጀነት ሙሽሮች ናቸዋ። በእናንተ ሊደርስባቸው አይገባም አሉ ነብዩ አለይሂ ሰላቱ ወሰላም። ቂያማ የሚቆመው በማን ላይ? በአላህ በካዱ ሰዎች። ረሃብ፣ ችግር፣ ያለመተማመን፣ አደጋ፣ ጎርፍ፣ እሳት፣ የተለያየ ነገር የሚበዛው እኮ በአላህ ባመጹ ሰዎች ናቸው። በሙእሚኖቹ ቢመጣም አናሳ ነው። በየቦታው አውሎ ንፋሱ፣ ሴቶቻችን ራቁት እየሄዱ፣ እርዝ ቤት እየተስፋፋ፣ ጦንቃይ ቤት እየተስፋፋ፣ በጀበናው ባንተ ገብተናል እየተባለ ይሄ ነገር እያለ በላ ቢመጣ አይገርምም። ሞት ቢበዛ አይገርምም። ስለዚህ ተውሂድ አንገብጋቢ የሆነ ነጥብ ነው። በመጨረሻም አማና እምላችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች ተውሂድ ላይ እንበርታ። ተውሂድ ላይ ጠንክረን እናስተምር፣ እንማር። ሽርክን የምናንኮታኩትበትን መንገድ አጠንክረን እንያዝ። ቢድዓንም እንደዚሁ ሙብተዲንም እንደዚሁ የምናንኮታኩትበትን መንገድ አጠንክረን ይዘን እንበርታ እላችኋለሁ። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።